ሐረግ ድራማ ክፍል 39 እስከ 40 ያለውን አብረን እናያለን ማለት ነው። በሐረግ ድራማ ላይ እያንዳንዳቸውን ነገሮች አብረን እንማራለን። ቤዛ ናታን ምግቡን ባለመብላቱ ተናዳለች። ጽዮንም ተናዳባታለች። ናታን ይዛባት በመሄዷ ማለት ነው። ናታን ምግቡን ቀምሶታል። ምግቡን ስለቀመሰው ወደ ፍቅር ይገባ ይሆን? ጽዮን ወንድሟን እየረዳችው ትገኛለች። ናታን ግን ከእንቅልፉ አልነቃም። ናታን አንቀላፍቷል። በዚህ ክፍል ላይ ምን ተማራችሁ? በዚህ ክፍል ላይ የተማራችሁትን ነገር የአንዳንዷን ነገር አብረን እናያለን። ኤፍራታ አሮጊት ሆና መታለች። የኤፍራታን ብልህነት፣ ጥንካሬነት ሳላደንቅ አላልፍም። ኤፍራታ በጣም ጠንካራ ልጅ ናት። ኤፍራታ ነገሮችን ለማጠናከር፣ ነገሮችን እውነታውን ለማውጣት እስከ ቤታቸው ድረስ በመሄድ ሽማግሌ ሆና ምግብ ስጡኝ በማለት ለስለላ ትሄዳለች። ቤዛም ተንጠልጥላ ስልክ እያወራች ሳለ የሰራችውን ምግብ ስትበላው ለአሮጊት ሰጥታው ታያለች። እኔ የሰራሁት ምግብ ለባሌና ለእኔ እንጂ ለሌላ ሰው አይደለም ብላ እኔ አሮጊት ከጊዜ ልትከተለኝ ነው በማለት ትብላለች ማለት ነው። የቤዛ አካሄድ ትክክል ነው አይደለም? ኤፍራታ ሉሊትን የምትከታተልበት መንገድ ተመችቶኛል። ሉሊት በአሁን ሰዓት ላይ ተደናብራለች፣ ደንግጣለች። ከቦርሳዋም ደብዳቤና ገመድን አግኝታለች። በዛን ሰዓት ኤፍራታ እያየቻት ነበረ እና ኤፍራታ ምግቡን መልሳ ሌላ ምግብ እንዲመጣላት ትናለች። ኤፍራታ ግን ምግብ ፈልጋ ሳይሆን መከታተልን ፈልጋ ነው። ገነትም ኤፍራታ ኤፍራታ በሚሉት ትናደዳለች። ናቲ አይኑን አልገለጠም። ናቲ ከእንቅልፍ አልነቃም። ጠላቶቹ በጀርባው ናቸው፣ እሱ ግን አያውቃቸውም። ጺም ትከራከርለታለች፣ ትመክረዋለች። ነገር ግን ሊሰማት አልፈለገም። ያፌት እንደሚያስብላትና እንደሚወዳት ይነግራታል። እሷ ግን ቢሮም ስራ እንደሚቀጥራት ይነግራታል። እሷ ግን ከኋላ የሰማችው ነገር ስላለ ከኤፍራታ ጋር ምን ቦታ ሊቀጥረኝ ነው በማለት ራሷን ታስባለች። ጺና ናታን ወደ ጓደኛቸው ለመሄድ ተቀጣጥረዋል። እሱንም ከምታገኝ ቢኒ የምታገኝ ይሻላል ብላለችው ማለት ነው። ቢኒ የዳጊ አጎት መሆኑ ገርሞኛል። ዳጊ አጎት መኖሩ ከወዲህ ደግሞ ኤፍራታን የሚጎዳው ሰው አጎቱንም እንደጎዳው ቢኒ ዳግም የወንድሙ የብቻ ልጅ እንደሆነ ሲናገር በስስት እያየው ነው እና በጣም ደነገጠ። ከያፌት የሚባለውን ልጅ ለመበቀል እንደሚፈልግ ሲነግረው በጣም ደነገጠ። የደነገጠበት ምክንያት ያፌት ማለት ኃይለኛ አርዮስ የሆነ ሰው እንደሆነ አስረዳው። ዳጊ ደግሞ የእህቱን በቀል ለመበቀል ስለሚፈልግ ነገረው። አጎቱ ግን ቢኒ ሊሰማው አልቻለም። እሱ እኮ አውሬ ነው፣ አደገኛ ነው፣ ከሱ ልትርቅ ይገባል፣ አንተ ከሱ ጋር ልትገናኝ አይገባም ብሎ ይለዋል። ዳጊም አልሰማም ይለዋል። ሉሊትም በመገላመጥ ስልክ ይደወላታል። ኤፍራታ የምነግርሽን ሁሉ አዳምጪ፣ ሁለት ምርጫ ሰጥሻለሁ፣ ያፌትን መሰለል ወይ ራስሽን ማጥፋት ትላታለች ማለት ነው። ሉሊትም ጋርድ እንዲቀጥርላት ትጠይቀዋለች። ስለ ሁሉም ነገር ትጠይቃታለች። ቤዛ ገነትን ከስራ ለማስወጣት ጥረት እያደረገች ነው። ገነት ደግሞ አላማዬን ሳላሳካ ከዚህ ቤት አልወጣም፣ ኤፍራታና ናታን ሞሽሬ ነው የምወጣው። የቤዛን ስራዎች አውቃለች።
ሉሊት ተጨንቃለች። ሉሊት በጭንቀት ላይ ናት፣ ፈዛለች። ለያፌት ሁሉንም ነገር ነግረዋለች። ከመናገሯ በፊት ግን ራሷን ለማውጣጣት አልሞከረችም። ሉሊት ያፌት እንደሆነ ጠላቱ አላወቀችም። በጣም ሳቀብባት። ከመሳቁም የተነሳ ተናደደች። ያፌት ድንጋጤ ላይ ነው። ቤዛ ሌላ ሸር እያሰበች ነው። ጽዮንን ለማስወገድ እየጣረች ነው። ጽዮንን አባራ ናታን ከሷ ጋር የሚቆይ ይመስላታል። ይህ ጥያቄ ነው። ኤፍራታ ስራዋን ቀጥላለች። እስከ መጨረሻ ለመፋለም ዝግጁ ሆናለች። ያፌትንም ሁሉን ነገር እንደምታውቅና ከጭንቅላቱ እስከ አባዬ ሞት ድረስ እንደምታውቅ ትነግረዋለች። ያፌትን በመናደድ ከቤት ይወጣል። ቢኒያም ናታና ጽዮን እየጠበቃቸው ነው። እዚህ ጋር የተፈጠረው ነገር በጣም በጣም ሁላችንም በጉጉት የምንጠብቀው ነው። እሱ ምንድን ነው? ያፌት ማንን አግቶ ይሆን? ያፌት ዳጊን አግቶት ይሆን ወይስ ይተኩስባቸው ይሆን? ምን ይመስላችኋል? የመጨረሻው part ላይ ማለት ነው። እና አንዳንድ እያንዳንዳቸው ነገሮች ሳናቃቸው በጥርሳቸው እየሳቁ አጠገባችን ለሆኑ ሰዎች መማሪያ ይሆናል። ያልነቃችሁ ሰዎችም እንድትነቁ መማሪያ ይሆናችኋል ማለት ነው። እና ማንኛውም ነገር ትምህርት አዘል ነው። ለምናያቸው ነገሮች ሁሉ ትምህርት ልንወስድባቸው ይገባ ማለት ነው። እና ውድ ተከታታዮች በሙሉ ቤታችንን like፣ subscribe ያደረጋችሁ ቤተሰቡ ነው። በዚህ ድራማ ላይ ብዙ ነገር ተምሬያለሁ። ገንዘብ ጉልበትን ተጠቅሞ ሰዎችን ማሰቃየት እንደሚቻል፣ እንዲሁም ደግሞ ኃይሌ እግዚአብሔር ነው አለች ጺም ኤፍራታ። ኃይሌ እግዚአብሔር ነው፣ እኔ እግዚአብሔርን ይዤ አሸንፋለሁ አለችው ማለት ነው። ማንኛችንም እምነታችንን ካከበርን፣ በእምነታችን የጸናን ከሆንን፣ ለፈጣሪ የምንተው ከሆንን የማናሸንፍበት ነገር የለም ማለት ነው። ስለዚህ የኤፍራታ ንግግር ኃይሌ እግዚአብሔር ነው ንግግሯ ተመችቶኛል። እና ውድ ተመልካቾች ይህንን ሀሳብ አብረን እየሰማን እስከ መጨረሻው በመከታተል ቤታችንን ሞቅ ደመቅ አድርጎልን ማለት ነው። አበረታቱን። እኛም የተሻለ ቦታ ደርሰን የተሻለ ነገር ሰርተን እናቀርባለን ማለት ነው። እስከዛው ግን እንደዚሁ በትንሽ ነገሮች እንመጣለን። በራሳችን ደግሞ ቀን ሲሞላ ጊዜው ሲሳካ እንመጣለን ማለት ነው። ስለዚህ ስለነበረን ቆይታ እያመሰገንን እንለያቸዋለን ማለት ነው። መልካም ቀን፣ መልካምን ነገር ሁሉ ያብዛልን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን ማለት ነው። ሀገራችንን ሰላሟን ይመልስልን።
እናም ቤተሰብ ቤታችንን ፏ ደመቅ እያደረጋችሁ እስከ መጨረሻው በመከታተል አብራችሁን ስለቆያችሁ እያመሰገንን፣ ግን ቤታችን ቀዝቅዟል፣ በጣም ቀዝቅዟል ማለት ነው። እኛም እየሰራን አይደለም፣ ግን እናንተ ደግሞ ልታበረታቱን ይገባል። ማንኛውም ነገሮች ጊዜና ቦታ ሲመቸን የምናደርሳቸው ነው ማለት ነው። ማንኛውም ነገሮች ባልተመቻቹበት ቦታ ሆነን ነው የምንሰራው። ሀገራችን ሰላም ሆኖ እኛም ከስደት ተመልሰን መልካም ነገሮችን የምንሰራ እያድርገን ማለት ነው። የዚህ ተከታታዮች በሙሉ እስከ መጨረሻው ተከታተሉን። ሀሳብ አስተያየት እንቀበላለን። ደግሞ ለአቀራረባችን ይቅርታ እንጠይቃለን። ያው አቀራረባችን ከስራ ጋር የተዛነፈ ስለሆነ ጥሩ ጥሩ ነገሮችን ለመናገር rest የሆነ ቦታ ያስፈልጋል ማለት ነው። ስለዚህ ዳዎችን እስከምናገኝ ድረስ በዚሁ እንቀጥላለን። ስለነበረን ቆይታ እያመሰገንን thank you very much እያልን እንሰናበታችኋለን ማለት ነው። ስለዚህ ሁላችሁንም ከልብ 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 እናመሰግናለን ማለት ነው። መልካም ስራ ለራስ ነው። መልካም ስትሰራ መልካም ነገሮችን ይገጥመሃል ማለት ነው።
ስለዚህ መልካም ነገሮችን ለማግኘት መልካም መሆን አለብን ማንኛችንም እና ከመልካሞቹ ያድርገን ማለት ነው። በዚህ ቻናል ላይ አንዳንድ አስተማሪ ነገሮች አሉ። ከ record ኦች ውጪ አንድ ትምህርት አዘል ነገሮች አሉ። በእነሱ ተማሩባቸው ማለት ነው። እና በተለያዩ የ setting ስራዎች ላይ የምትፈልጉ ከሆነ በኢሞ፣ በዋትሳፕ እንዲሁም ደግሞ የቴሌግራም setting ኦችን የምትፈልጓቸው በዛ መሰረት ጥያቄ መጠየቅ ትችላላችሁ። ለነበረ ቆይታ እናመሰግናለን።